ሌላ ሰው እንደመጣ ይታወቃል። ሌላ ሰው መጥቷል። የት ምኑ ጋር ነው የዋሸችው? እስቲ ፋሲካ ንገሪኝ አንቺ የዋሸችው። Mute ነሽ፣ mute ነሽ፣ mute ነሽ። ምኑ ጋር ነው የዋሸችው? እስቲ ንገሪኝ።
Okay፣ እኔ ከእሷ ጋር ነገሮችን ለማረጋጋት ወርቁ በእጇ ከገባ በኋላ ወርቁን የሚወስድ ሰው ይመጣል አንቺ ጋር፣ ስልክሽን ያዥ።
እኮ አይደለም የላክሽው፣ fake አይደል እንዴ? በመጀመሪያ
ኧረ ይሄ ወርቁ አይታው እሷ ጋር ደርሶ፣ ይሄ እኮ ነው ወርቁ። ይሄው አይታ እሷ ጋር ደርሶ በእጇ ገብቶ ሳምንት ሙሉ ቆይቷል። በአምስተኛው ቀን ወርቁን መልሽልኝ፣ እንድታስታውቂም አልፈልግም፣ መልሽልኝ፣ ከሰው ጋር አታነካኪኝ ብዬ።
የእኔ ጥያቄ ምንድን ነው? አንቺ ለምንድን ነው የሪም ወርቅ ነው ብለሽ ያልሽው? ለምን እንደዛ ማለት አስፈለገሽ? ከእሷ ሰው ጋር እንደማትስማሚ ታውቂያለሽ። ለምን እንደሱ ንገሪኝ።
Okay ዮኒ፣ ይህንን ነገር ካነሳ እኔ አንድ ነገር ልንገርህ፣ ሌላ ሰው ሊያዳኘኝ ሲል አልፈልግም ብዬ አንድ አንተን ያልኩት እስከ መጨረሻ እንድታዳኘኝ፣ ይሄ ነገር ካነሳው ይሄንን ነገር እስከ መረጃው መሄድ አለብን። ገብቶሃል? ስለዚህ አሁን በእሷ ስም ላኩኝ አላኩኝ የሚለው የእሷ ጓደኛዋ አለች ትናንትና። አሁን እኔ ይኸውልህ የሆነ ወረቀት አመጣለሁ።
Tap tap እያደረጋችሁ ቤተሰብ፣ 7,000 ሰው አላችሁ። 100,000 እንኳን follow tap tap የለውም። ያዳመጣችሁ ነው። ፍርድ ቤቱ ከባድ ሚዛን ነው። እውነት ነገር ነው የምንነጋገረው እና በዚህ አጋጣሚ ግን የፋሲካ ወዳጆች የነበራችሁ ወንድምና እህቶች ወረቀት እንዴት አላስገኛችሁ? በጣም ገረማችሁ። የዱባይ ወረቀት እንዴ! በእውነት ታዝቢያለሁ። በእውነት ነው የምላችሁ። ዛሬውኑ ባትደውሉላት በእውነት እቀየማለሁ። እያንዳንዳችሁ ፋሲካን የምትወዱ ወዳጆች በሙሉ አደራ ወረቀት እንድታገኙ። Okay, go። እሺ።
Okay. አንድ delivery ማለት system ነው፣ شركة ነው። የሆነ እቃ ከዱባይ ወደ ሆነ ቦታ ለመላክ ስትፈልግ ያ شركة ዛሬ ከአንተ ጋር ይወስዳል። ለምሳሌ እኔ ወርቅ ቤት አለኝ። እኔ አሁን በልብስ ልንገርህ፣ ልብስ ቤት አለኝ፣ ልብስ እሸጣለሁ አይደለ? ከኔ ጋር መጥቶ የሆነ ሰው ይሄንን ልብስ ይወስዳል ሙሉውን እንዳለ። አሁን 10 ሰዎች ቢያዙኝ አንዷ የሆነ state ትሆናለች፣ አንዷ የሆነ እንዴት ነው ያንን ከኔ ጋር መጥቶ አንድ ሰው ይወስዳል። እኔ ያልኩት ያለሁት አልዓይን ነው። ከኔ ጋር ያ መጥቶ ሲወስድ ወስዶት ግን system ስር ገና መግባት አለበት። እሰማለሁ።
እሰማለሁ፣ እያዳመጥኩ።
Okay፣ ከኔ ጋር ወስዶ system ስር ያስገባል። ለምን ይሄ ነው ፈቱራው። Okay፣ ላዙርላችሁ፣ በደንብ ማስረዳት አለብኝ።
እሺ፣ ችግር የለም።
Okay፣ ካሜራዬን እንዴት ነው ማዞር ያለብኝ? ያው okay፣ አሁን save ላድርገው።
Save አላ
እሺ፣ አሁን ይታያችኋል። እዚህ ጋር ቁጥር አለ፣ አይተዋል። ይሄ ቁጥር ከዚህ ጀምሮ የዚህ ደግሞ ቀጣዩ ሌላ ነው።
It's called tracking number.
አዎ፣ ይሄ system ስር የሚገባው ይሄ ነው። እዚህ ጋር ደግሞ ያለው ምን አልከኝ?
ከኛ ጋር ተመሳሳይ ነው።
Okay፣ እዚህ ጋር ደግሞ ያለው ከየት እንደመጣ የሚነግር ነው። Okay፣ ይሄ በአረበኛ ነው። አረበኛ የሚያነብ ሰው ሊያነበው ይችላል። ይህንን ነገር ጓደኛዋ ፊት ነው ያሳየዋት። ጓደኛዋ አይታለች። በውስጥም መላክ እችላለሁ። ይሄ የተላከበት ነው። ይሄ ደግሞ ነፃ ነው። Delivery ብቻ ነው የምትከፍለው። እሺ ቆይ። እሺ። ስለዚህ ይህንን ነገር እኔ አይደለሁም ማውጣት የምችለው። ለምን እኔ ወርቅ ቤት ነው የምሰራው። የወርቅ ቤቱ ባለቤት ነው የሚያወጣው። ይሄንን አሁን እኔ አለኝ እዚህ ጋር፣ ይሄ ነው የኔ ልብስ ነው። እኔ ራሴ ነኝ የማወጣው። የዚህ መረጃ የዚህ group ምናልባት ልጆቹ ስልክ አላነሳም ካሉ ወደ እኔ ነው የሚደወለው። ገብቶሃል?
ስለዚህ እሷ ወርቅ ቤት፣ የወርቅ ቤቱ ደግሞ የወርቅ 1 ብር 2 ብር አይደለም፣ በጣም ብዙ ብር ነው። ስለዚህ እኔ ድርሽም አያደርጉኝም እዛ ጋር። እኔ ምንድነው ስራዬ? ከዚህ ጋር ልጆችን ወደዛ ማገናኘት፣ ቁጥራቸውን መስጠት። እዛ የወርቁ group ስር ያለው ስሙን መጥቀስ አልችልም። በጣም ትልቅ شركة ወርቅ ሻጭ ነው እዚህ ያለው፣ ገብቶሃል። ስለዚህ ይሄ ሰውዬ አሁን ይደወልለት ሸሪካው ጋር ሰውየውም ጋር፣ ምክንያቱም ሸሪካው እሷን ያናገረው ይሄ የእሷ ቁጥር በምን እንደወጣ እኔ እዛ group ካለው ከደወልኩኝ ሰውየውን አሁን ልደውልለት እችላለሁ።
የእኔ ጥያቄ ምን መሰለች ሌላ እኔ የጠየቅኩሽ በሪም እንትን ነው ወይ የተላከው?
በፍጹም በፍጹም። እንዴት? እኔ እኮ እያስረዳው ነው።
Unmute አድርጊ።
እኔ ላሰማ ከአንዴ።
እሺ።
ይሄ car lift ኡ ሲመጣ location ስልክለት ላሰማክ እኔ ምን ብዬ እንደጠየኩት።
هذا ذهب من ريم جولد صح؟
ريم جولد، ريم جولد this one. هذا من ريم جولد، هذا نفر ما يجي اليوم.
አየክ፣ እኔ ምን ብዬ ጠየኩት? ይሄ በአረብኛ ነው የጠየኩት። ይሄ ذهب من ريم جولد አልኩት። ከሪም ጎልድ ነው ስለው አዎ ሪም ጎልድ አለኝ። ድጋሜም አሁን هذا نفر ما جاب من ريم جولد هذا ذهب አለ። የሪም ጎልድ እኔ እንግዲህ ሲደውልልኝ ጠይቄው በዋትስአፕ ድጋሜ ጠይቄው የእሷ መሆኑን በር ላይ እንኳን ስቀበለው ለእንትን የሪም ጎልድ ነው ስለው አዎ ብሎ 25 ብር ከፍዬ ተቀብዬው ያንን ነገር ቪዲዮ ልሰራ የቻልኩት ማን ነው። ደግሞ ያልጨረስኩልህ ትናንትና ወርቁን ወሰደች። ወርቁን ስትቀበለኝ በአካል ይቅርታ ጠየቀችኝ። ከዛን ይቅርታ አለች። ከዛን እሺ በቃ ይቅርታ አሁን ተመለስኩኝ ማለት ነው። ይቅርታ አለችኝ። ልክ እኔ ወርቁን ሰጥቻት voice ቀዳኋት። እሷን ጠይቂያት ነው voice ልቅዳሽ ወርቁን ተቀብያለሁ በይ፣ ነገ ደግሞ አልተቀበልኩም ብትይ ሌላ ነገር ነው ብዬ voice ቀዳኋት። እራሷ እያወቀች ማለት ነው፣ ከድብቅ ሳይሆን ማለት ነው። ከዛን አሁን ከተመለስኩኝ በኋላ ወርቁን ሰጥቻት ይቅርታ ብላኝ ልክ እላይ እንደደረስኩኝ ደወለችልኝ። ደወለችልኝና ምን አለችኝ? ዛሬ ዱባይ ላይ የመጨረሻ ቀንሽ ነው አለች። ይኸው አይንጋልኝ የጨለማ የመጨረሻ ቀንሽ ነው፣ ዱባይም bye bye ቢያት በደንብ አለች። አስይዝሻለሁ። Already እሷ ታውቃለች ወረቀት እንዳሌለኝ። ምንም አላደረኩኝም። ወዲያውኑ ልብሴን እንትን ውስጥ ከትቼ ልጄን ይዤ በቃ እንደ ሌባ ነው ከ building ኡ ላይ ተንሾክኬ ጓደኛዬ ጋር ደውዬ ጓደኞቼ ጋር ሄድኩት ማለት ነው። እና ከዛ በኋላ ዛሬ ቀኑን ሙሉ ስልኬ እረፍት የለውም። እንደውም ከቅድም ሳራ ቤት ገብተን ነበር፣ ሳሪቲ ቤት ከሳራ ለአበሻ ጋር። ከዛን ጊዜ በኋላ እንደውም ስልኬ እረፍት አገኘ። ማንም ደውሎ አላስፈራራኝም። ዱባይ አሁን ትያዣለሽ አንቺ እንትን አንቺ በቃ የለም የማልባለው ነገር የለም። የምር ነው ያስፈራችኝ፣ የምር ነው ያስፈራችኝ፣ የምር ነው የፈራኋት። በቃ ነፃነቴን እስካጣ ለምን እኔ የእንትን ጥያቄ የሆነብኝ ለምን ከዚህ ሁሉ ህዝብ ውስጥ እኔን መረጠችኝ? ከዛን ደግሞ 15,000 ሰው በተሰበሰበበት ሳራ እኔ እንዲህ አልኳት፣ ቪዲዮ ልሰራ ነው የምር እየፈራኋት ነው አልኳት። ፈራኋት በቃ ቪዲዮ ልሰራ ነው ስላት ሳራ አልሀበሻን ማለት ነው እንዳሰሪ እኔ አስታርቃቸዋለሁ። አሁን ደውዬ አናግራታለሁ። እሺ እሺ እኔ ችግር የለውም ብቻ ከላይ ላይ ትረፍ አልኩኝ። ከዛ ለሳራ ለሀበሻ ቁጥሯን ልኬ ደወለችላት። ስደውልላት ትርቅ አትፈልግም አለች። እሷ ትርቅ አትፈልግም ስትል ሳሪቲን አውቃታል። እሷ live ገብታ ነበረ። እሷ ላስታርቃቸው አለች። እሺ አልኩኝ። ይቅርታ ትጠይቂያታለሽ አለችኝ። እኔ ጥፋቴ ከመሰለ እኔ ነኝ የተጎዳሁት እዚህ ጋር እኔ ነኝ ምንም በማላውቀው ነገር በጅልነቴ እንትን ድልድይ ሆኜ እዚህ ጋር የተጎዳሁት እኔ ነኝ። በእውነት ዘንድም የተጎዳው ግን እኔ ምናል በቃ እኔ ይቅር ለእግዚአብሔር፣ እኔ ለእግዚአብሔር ሁሉን ነገር ትቼዋለሁ፣ እሱ ይፍረድልኝ። ግን ብቻ ሰላም ትስጠኝ። ቢያንስ እየደወለች እያስደወለች አስይዝሻለሁ ብላ አስይዛኝ እኔ ከምጎዳ
ፈልገው ምንድን ነው
እታረቃለሁ አልኩኝና ሳራ ጋር ገባሁ። ልንገርክ ሳራ ጋር ገብተን 16,000 ሰው በተሰበሰበበት እሷ እንታረቅ ተናገርኩኝ። እኔ ያደረገችኝን እሷም መናገር ትችላለች። ተናገር ያሏት ማለት ነው ያደረግኳትን። ከዛም እሷ የምትለው መረጃ ነው። እኔ መረጃ እሷ እንትን ስትል voice ኡን ስደልት እኔ አንድ voice ከእሷ ጋር አልደለጥኩም። Voice ኦቹን እኔ ያልኳትን እንዳለ ማውጣት ትችላለች መረጃ ካላት። እኔ መረጃ ምንም
ቆይ ሳራ፣ መጨረሻ ላይ ሰላም ሲወርድ አስገባሻለሁ። እና ሰላም ማውረድ ነው የምትፈልገው። እህታማቾች ናቸው።
ከዛም ይሄ መረጃ የለኝም። ደግሞ ልንገርክ ሆዴ፣ እኔ እመቤቴ ምስክሬ ናት። እኔ ቪዲዮ ላይ ራሱ live ላይ ትናንትና ወጥቼ ሳወራ ሌይላ አላልኩም፣ ስም አልጠራሁም። ሁለት ወርቅ ቤት እንዲህ እንዲህ ሆኖ እያረቀስኩ ያወራሁት፣ ከዛ ውጪ አላልኩም። ሌይላ ናት እከሌ ናት አላልኩኝም። እንደውም ዛሬ ሪም ጎልድ ደውላልኝ በእናትሽ እኔ እንዳልሆንኩኝ ቪዲዮ ስሪልኝ፣ እኔ መስራት አልቻልኩም፣ እኔ እየመሰልኳቸው አለች። እራሷ ነች live ከፍታ፣ ትናንትና live ከፍታ እኔ ነኝ ውሽዬን ያስረቀስኳት ያለችው። ቪዲዮ ልከውልኝ ዋትሳፕ ላይ ቪዲዮን ሳይ እየደነሰች አለ። ቪዲዮ ልክልካል። በጣም ነው ያረቀስኩት። እኔ ተጎድቼ እኔ ይሾፍብኛል ብዬ እሱንም ግን እንትን ብዬ ዛሬ ትርቅ ሲሉኝ እነ ሳራ ለሀበሻ እነ ሳሪቲ እሺን ያልኩት እሷ ነች። ያንን ሁሉ ህዝብ ረግጣ ትርቅ አልፈልግም እስከ መጨረሻው ይሄዳሉ። መረጃ ካላት ታውጣ። እኔ ምንም ምንም የምፈራው ነገር የለም። ለምን እኔ ሰው ላይ ግፍ አልሰራው፣ ምንም ያረኩት ነገር የለም።
አንዴ ስሚ። አሁን እሷ የፈለገችው ከፍተኛ ፍርድ ቤት የሴቶቹ ሳይሆን ዮኒ ማኛ ይዳኘኝ። በቃ በሁለታችሁ መሀል አለመግባባት ተፈጥሯል። ይሄ ነው እኔ ያየሁት እንጂ አለመግባባት ነው። በቃ አንቺ ሪም መባሉ ምናልባት ያኛው አረቡ ሪም ነው ይሄ እንትን የሚሉት ነገር አለ አይደል? እሱን አለ። እሷ ደግሞ ወርቁን እንደላከሽ ነው የምታውቀው። በመሀል አለመግባባት ተፈጠረ። ተግባባል አልተግባባችሁ። ስለዚህ አሁን ምንድን ነው አንቺ commercial ወይም ደግሞ ማስታወቂያ የሰራ የምትሰሪው ለሪም ነው። Understand አድርጌሻለሁ። ያ ደግሞ ትክክለኛ ነው። ከዚህ በፊት ደግሞ አግዘሻታል። በእንትን ድሪያ ምናምን በሚሸጥበት ጊዜ ተጋግዛችኋል። በመሀል ግን መበሳጨት አለ። በተናደድሽ ጊዜ እውነት ለመናገር ሁላችንም እናጠፋ። በተናደድን ጊዜ አስቀያሚ ነገር ልንል እንችላለን። ከልብ ላይሆን ይችላል። ለአፋችን እንቀባጥራለን። አበሻ ግን ከልብ አርጊው ብትባል የምታደርግ አይመስለኝም። ሌላ ከጠየቅሽ ለአንቺ ሊያስፈራሽ ይችላል። ለምን ወረቀቱን ስላለች ልትዝትብሽ ገለመሌ ይቻላል፣ ሴት ለሴት ማለት ነው። በእውነተኛ ከሄድን ግን አብራችሁ የተወሰነም ጊዜ ቢሆን አሳልፋችኋል እና ወርቁ ተመልሷል። ከዚህ በኋላ ሁለታችሁ ይቅር ለእግዚአብሔር ተባብላችሁ እህታማቾች ናችሁ። ሰው ይጋጫል፣ ማንም ሰው። ስለዚህ በሰላም ያንን ነገር መቋጨት ነው የሚሻለው። በዚህ አጋጣሚ አላበሻ ሬስቶራንት ደውዬ ነው ማውራሽ ሳርቾዬ፣ የፋሲካን ጉዳይ ትጨርሻለሽ። በጣም ጓደኛዬ ነው። ትጨርሻለሽ። ወረቀት በአጭር ጊዜ ውስጥ እንድታገኝ ማድረግ አለብሽ። አላበሻ ሌላና ፋሲካ አለመግባባት ተፈጥሯል። ሁለታችሁም እልህ ውስጥም አለ እንትንም አለ፣ ይገባኛል። ይቅር ተባብላችሁ እንትን በሉ። ከይቅርታ ጋር ሌላ ግን ትንሽ ኃይለኛ ትመስኛለሽ። ኃይለኛ አይነት
No ዮኒ፣ ይኸውልህ አንድ ነገር አሁን አንተን ልጠይቅህ። አሁን እሷ ምን አለች? ደውላልኝ ወርቁን ከተቀበለች በኋላ መልሳ ደውላ አንድ ቀን እዚህ አታድሪም ብላለች አይደለም? እሺ አንተ ከአንደበቴ ያ ካልወጣ ምን ታደርግልኛለህ? አሁን እሷ በዚህ ህዝብ ፊት ያለችው አንተ ጋር
አንዳንዴ ምን መሰለሽ ሌላ ይኸው ሀቅ ነው መነጋገር ያለብን እኛ ባለጣሪያ ሰው ስላላየኝ record አልተደረገም በሚለው ሳይሆን ከሁላችንም በላይ አምላክ አለ የሚያይ፣ የሁሉንም ልብ የሚያይ የሁሉንም። እኔ አሁን ለምሳሌ ደውዬ ባወራሽ record እያደረኩሽ ላላወራሽ ይችላል። አሁን የሆነ ሰው ሲደውልልኝ ወዲያው record ውስጥ አልገባም፣ አወራሻለሁ። በቃ ገባሽ? በ intention ግን ተንኮል አስቤ እማረግ ከሆነ record ኤን አመቻችቼ ከዛ በኋላ ነው ስልክሽን የማነሳው። ስለዚህ ልልሽ የምፈልገው ምንድን ነው፣ እኔ እሷ record ላታረግሽ ትችላለች፣ እኔ ላላረግሽ፣ አንቺም ላታርጊኝ ትችላለች። የሚያየን ግን አምላክ አለ። ኳሽ የሚያየን ሁሉንም የሚዳኝ አምላክ አለ። ተናደን የምንለው ነገር ሊኖር ይችላል። ተደዋውለን እኔ አንቺ፣ አንቺ እኔን፣ አንቺ ፋሲካን፣ ፋሲካ አንቺን የምትለው ነገር ሊኖር ይችላል በንዴት ጊዜ። ያ ግን record አልተደረገም ተብሎ ውሸት ነው ሊባል አይችልም፣ አይችልም። ምክንያቱም ከመሬት ተነስቶ አንድ ሰው አስፈራራኝ አይልም። There is no way, there is no way, impossible። ፋሲካ፣ እኔ አንገቴን እሰጣለሁ። ከመሬት ተነስታ አስፈራራችኝ አትልም። ከመሬት ተነስታ እቃዎቿን ይዛ ጓደኞቿ ጋር አትሄድም። There is no way እናቱ፣ ይሄ ሀቅ ነው። ካላስፈራራሽኝ ለምንድን ነው ከቤት የምወጣው? ለምንድን ነው ጓደኞቼ ጋር ልጆቼን ይዤ ሮጬ የምሄደው? የሆነ የተደረገ ነገርም አለ። ሀቅ ነው የምነግርሽ። ስለዚህ ተናደሽ የሆነ ነገር ብለሻል ሊሆን ይችላል፣ እርግጠኛ አይደለሁም። ግን አሁንም እምልሽ ምንድን ነው፣ ያ ነገርን ሁላ ይለፍና የንዴት ጊዜ ስለሆነ በይቅርታ መተላለፉ መልካም ነው።
ይኸውልህ ዮኒ፣ እኔ አንተ ጋር የመጣሁትኝ ነገሩን እያንዳንዱ፣ ምክንያቱም ይኸውልህ እኔ ህዝብ ነው ደሞዜ፣ ህዝብ ነው። እኔ በቲክቶክ ነው የምሰራው። እሺ፣ ስለዚህ እኔ ምንም ከአንደበቴ አልወጣም። ይኸውልህ በጣም ቀላል ነገር ነው።
እስቲ ንገሪኝ፣ live ገብተሽ አስለቀስኳት ብለሽ ቪዲዮ ሰርተሻል አልሰራሽ?
ይኸውልህ በፍጹም እኔ አስለቀስኳት አልልም። እነሱ ሌይላ መታችኝ ብለው ስሜን በጫፍ ጫፍ ከሚያጠፉ የቲክቶክ ህግ አለ። በቲክቶክ ላይ እንቅረብ። ለምንድን ነው የማያስጨርሱት? ለምን ጫፍ ጫፍ ያወራሉ? ምክንያቱም ሰው መጥቶ ሲጠይቀኝ እኔም ተመልካች አለኝ፣ እኔም follower አለኝ። ለ follower ኦቼ መመለስ አለብኝ። ባለቀሰ አይደለም እ ብዬ አልኩኝ።
ጉዳይ ሳይሆን እውነታ አለ። እዚህ ጋር አካባቢ ላይ እውነታ አለ።
እሺ፣ እውነታው እንዲወጣ አንተ ምንድን ነው ማድረግ ያለብህ?
ወረቀት ቢኖራት ፋሲካ እናት የወለደችው ያስፈራራት።
እሺ፣ አንድ ነገር ልንገርህ። እሺ ዮኒ፣ ይኸውልህ እኔ ይሄ ህዝብ አለ፣ ወረቀቷ ነገም ሊልቅ ይችላል። እውነት ደግሞ እሷ አሁን ሲም ካርዷ በማን ስም ነው? ጠይቃት። በሰው ስም ነው ሲም ካርዷ፣ እኔ እና እሷ የምናወራበት ገብቶሃል። ስለዚህ ያ ሰው ፍቃድ
ልንገርሽ፣ ቆይ አንዴ ፋሲካ፣ እኔ ልንገርሽ፣ እንደ ታላቅ ወንድም በደንብ ተቆጥቼ ነው የምነግርሽ። ይሄ የዋህነትሽን አቁሚ። ያለሽን ነገር በሙሉ ለሰው ጓደኛ ብለሽ የምታወሪው ነገር እባክሽ ነው። አሁን ስለ ሲም ካርድ እንዴት ለሰው ይወራል? እናቱ ይሽ እናት ከመሆና የሚወራና የማይወራ አለ። ለምን መሰለሽ? ነገ በዛው መጥተው ያጠቁሻል። ምን ልትይ ነው ከዛ
No, no, no፣ ዮኒ አትሳሳት። ስለ ሲም ካርድ ህጉን ስለማቅ ነው። አንድ ሰው ወረቀት ከሌለው ሲም ካርድ ማውጣት አይችልም። አንተ ሳታስጨርሰኝ ሌላ ነገር ስር ገባ። No፣ እኔ ያልኩትኝ እዚህ ሀገር አንድ ሰው ወረቀት ከሌለው ሲም ካርድ ማውጣት አይችልም። ይሄ ሲም ካርድ
ነው ይችላል። እኔ ዱባይ ስመጣ ሲም ካርድ ነበር።
ልንገራ፣ አንተ የመጣኸው تأشيرة ነው። ስለዚህ ህጋዊ ነህ። በ تأشيرة ይሰጥሃል፣ በ visit እንድትጠቀም ይሰጥሃል። ይሄ ህጉን ነው እንጂ እሷ ስለነገረችኝ ሚዲያ ላይ አይደለም። አንድ ሰው ወረቀት የለውም። ወረቀት ስለሌለው ተከትሎ የሚመጣውን ነገር ማንም ያውቃል። ስለዚህ አሁን እኔ ላወራ የፈለግኩት ሌላ ነው። አንተ ነህ ወደ ሌላ ነገር እየወሰድክብኝ ያለሁት። ይሄ